በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስም በአካል በግብር ሶስት በባህሪ በህልውና አንድ አምላክ የሚሆን ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር የሕያዋን ሁሉ መገኛ በሰማያት ኃይላትና በመላእክትም ሁሉ አለቆች ላይ ነግሶ የሚኖር እርሱ ብቻ የሆነ ኃይላትን ወስኖና ገቶ የሚኖር ሁሉን የሚያነጻ ፍጥረቱን ሁሉም ሁሉ የሚገዛ በቅዱሳን ላይ አድሮ የሚኖር ምስጋናው ድንቅ የሆነ ስፍር ቁጥር የሌላቸው ትጉሃን መላእክት የሚቀድሱት የሚያመሰግኑትም በኋለኛውም ዘመን ከሦስቱ አካላት አንዱ አካል ቃል ከመቤታችን ከቅድስት ድንግል ማርያም ስጋን በነሳ ጊዜ ስጋም ከመለኮት ጋር በተዋሃደ ጊዜ ሶስትነት በሶስትነቱ ለዘላለም ጸንቶ መኖሩን እንጂ ሶስትነትን ወደ ሁለትነት አራትነትም እንዳልተለወጠ አምነን በዓሉ በሚከበርበት በጥቅምት 1 ቀን የሚነበብ የሚነገር የቅዱስ ራጉኤልን መጽሐፈ ድርሳን እናነባለን። ሐዋርያው ቅዱስ ጳውሎስ ስለ ቅዱሳን መላእክት ረዳትነታቸውና ስለሚረዷቸውም ደጋግ ሰዎች እንዲህ አለ። መላእክትስ ሁሉ መንፈስ ወይም ረቂቃን ናቸው። ሕይወትን ማግኘት ወደሚገባቸው ሰዎች ዘንድ የበጎ መልእክትም ለማድረስ ይላካሉ። መላእክትስ በእግዚአብሔር ትእዛዝ እኛን ይጠብቁ ዘንድ ዘወትር ከኛ ጋር ናቸው። ጌታችን በወንጌል ከእነዚህ ከታናናሾቹ አንዱን ስንኳ ቢሆን አታቃሉ፣ እነርሱ በሰማይ ያለ የአባቴን ፊት ያዩ ዘንድ ክብር እንዳላቸው እውነት እላችኋለሁ ብሎ እንደተናገረም የሰው ልጅ የጠፋውን ዓለም ፈልጎ ያድን ዘንድ መጥቷልና ብሎም እንደተናገረ ለእኛም ለስጋችን ብቻ የምናስብ ደካሞችና የኃጢአት ተገዢዎች ለሆንማ ይለምኑልን ዘንድ የተገባ ነው። ለነቢያት ለሐዋርያትስ እንኳ ወደ እነርሱ እየተላኩ ልመናቸውን የሚያሳርጉላቸው እነሱ ናቸውና። አሁንም ፈቃዱን ለሚያደርጉና ትእዛዙን ለሚፈጽሙ ቸርነት ያላቸው ጽኑዓንና ቅዱሳን የሚሆኑ የእግዚአብሔርን መላእክት የመታሰቢያቸውንም በዓል ማድረግ ይገባናል። ይልቁንም እግዚአብሔር ዓለምን ይቆጣጠር ዘንድ የሾመውና በብርሃናትም ላይ ልዩ ልዩ ስልጣን ያለው ታላቅና ቅዱስ መልአክ የሚሆን በመላእክት አለቃ በቅዱስ ራጉኤል መሪነት ስለ ኃጢአታችን ስርየት ይማልዱልን ዘንድ መላእክትን እናክብራቸው እናግናቸውም። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ሰማያትን ከነጓዛቸው ማለት ከፀሐይ ከጨረቃና ከከዋክብት ጋር እንዲሁም ምድርንና በሷም ውስጥ ያሉ የሚኖሩትንና የሰፈሩትን ፍጥረታት ሁሉ አሳልፎ አዲስ ሰማይና አዲስ ምድርን ለመመስረትና ለመዘርጋት በሚመጣበት ጊዜ የመላእክት አለቃ ቅዱስ ራጉኤል በእግዚአብሔር ዘንድ ከፍተኛ የስልጣን ድርሻ አለውና በእውነት እናክብረው። የሐዋርያት አለቃ ቅዱስ ጴጥሮስ ሰማያት ያለ መንቃቃት ይከፈታሉ ያልፋሉም ብሎ እንደተናገረ የእግዚአብሔር ቀን ድንገት እንደ ሌባ ትመጣለች። ፍጥረታትም ሁሉ በእሳት መቃጠል ይጠፋሉ። ምድርም እንዲሁ በእርሷ ላይም ያሉ ሁሉ ይጠፋል ይቀልጣልም። ይህም ሁሉ እንደዚህ የሚጠፋ ሲሆን ሰማያት ተቃጥለው የሚጠፉበት ያችን እግዚአብሔርን የሚመጣባትን ቀን ተስፋ አድርጋችሁ በመጠባበቅም ስትቻኮሉ ለተቀደሰችና ለበጎ ስራ ምንኛ ዝግጁ መሆን ይገባችሁ ይሆን? ማንኛውም ስራ ሁሉ ይቀልጣል ይቃጠላልም። እኛ ግን ጽድቅ የሚኖርባቸውን አዲሱን ሰማይና አዲሱንም ምድር ተስፋ እናደርጋለን እንጠብቃለንም። ሐዋርያው ቅዱስ ጳውሎስም ስለ ዓለም ህልፈት ደግሞ ተናገረ እንዲህ ሲል፣ ምድር ትነዋወጣለች፣ ዳሩ ግን ምድር ብቻ አይደለም ሰማይም ትነዋወጣለች እንጂ። ዳግመኛም የማያልፈውን የማይናወጸውን በመተካት የሚያልፉትን የሚነዋወጹትን ያሳልፍ ዘንድ ኃይሉን ያሳያል፣ እነርሱ ኃላፊያን ናቸውና ብሎ ተናገረ። ስለሆነም እኛ የማያልፈውን መንግስት እንወርሳለን። ጌታችን በሚመጣበት ጊዜ ዛሬ በዚህ የሚታየው ዓለም በውስጡም ያለ ሁሉ ብርሃናትም ጭምር አይኖሩም ያልፋሉም። ነቢዩ ዕዝራ ያቺ የፍርድ ቀንስ እንደዚህ ናት ብሎ እንደተናገረ በዚያች በፍርድ ቀንስ ፀሐይ ወይም ጨረቃ ኮከብም ወይም ደመና፣ መብረቅ ወይም ነጎድጓድም፣ ነፋስ ወይም አውሎ ነፋስ፣ ውሃ ወይም እሳት፣ ሰማይ ወይም መሬት፣ ብርሃን ወይም ጨለማ፣ መዓልት ወይም ሌሊት፣ ክረምት ወይም በጋ፣ አዝመራ ወይም ቁር፣ በረድ ወይም ውርጭ፣ ጉም ወይም ዝናምና ጠል፣ ማታ ወይም ጠዋት ሁሉም ተዘጋጅቶ የሚጠብቀውን ዋጋ ይመለከት ዘንድ ከእግዚአብሔር የጌትነቱ ብርሃነ መብረቅ በስተቀርም በዚያን ጊዜ ብርሃን ወይም መብራት የብርሃን ወጋገንም ሁሉ የለም። ከዚህ በኋላ ዘላለማዊ የሆነ ታላቅ ፍርድ በሚሰጥባት ሰባተኛይቱ የቀጠሮ ዕለት በመላእክት ዘንድ ታላቅ ኃይል ይገለጣል። የቀድሞው ሰማይ ያልፋል ይወገዳልም፣ አዲሱ ሰማይ ይተካል። በሁሉ ቦታ ሌሎች የሰማይ ኃይላት በእጥፍ ድርብ ያበራሉ ለዘላለሙም። ስፍር ቁጥር በሌላቸው ከብዙ ሰንበታት በኋላ በአዲሱ ዓለም በጎነትና ጽድቅ ይሰፍናሉ። በዚያም ኃጢአት እጇን ታገባ ዘንድ አትደፋፈርም ለዘላለሙ። ጌታም ስለ ዳግም ምጽአቱ በወንጌል ሲናገር ከዚያን ዘመን መከራ ሁሉ በኋላ ፀሐይ ይጨልማል፣ ጨረቃም ብርሃኑን አይሰጥም፣ ደም ይሆናል እንጂ። ከዋክብት ከሰማይ ይወድቃሉ ይረግፋሉ፣ የሰማያት ኃይላትም ይነዋወጻሉ። በዚያን ጊዜም የሰው ልጅ ምልክት በሰማይ ላይ ተገልጾ ይታያል። በዚያን ጊዜ የምድር ሕዝብ ሁሉ ያለቅሳሉ፣ ዋይ ዋይም ይላሉ። የሰው ልጅንም በብዙ የጌትነት ምስጋና በታላቅ ኃይልና በሚያስደነግጥና በሚያስፈራ ግርማም በሰማይ ደመና ሲመጣ ያዩታል። መላእክቶቹንም ከታላላቅ የመለከት ድምፅ ጋር ይልካቸዋል። ለእርሱ የተመረጡትንም ወገኖቹን ሁሉ ከጽንፍ እስከ ጽንፍ በአራቱ ማዕዘነ ዓለም ያሉትን ይሰበስባሉ። ይህ ሁሉ የዓለም መለወጥና የብርሃናትን መጥፋት የሚከናወነው በሊቀ መላእክት በቅዱስ ራጉኤል እጅ ነው። በውስጣቸው ጻድቅ የሚነግስባቸውን አዲስ ሰማይና አዲስ ምድርን ለመተካት ዓለምን የመለወጥና ብርሃናትንም ለመቀየር ስልጣን የተሰጠው ከሊቃነ መላእክት አንዱ የሆነ ቅዱስ ራጉኤል ነው ሲል ነቢዩ ሄኖክም ተናግሯልና። እናንተ ታናሹም ታላቁም ሁላችሁ የቤተ ክርስቲያን ልጆች ሆይ በየወሩ መባቻ ቀን የሚከበረውን የመላእክት አለቃ የቅዱስ ራጉኤልን በዓል እግዚአብሔር ከሰጣችሁ ሀብት ለነዳያንና ለችግረኞች በመመጽወት አክብሩ። የመላእክት አለቃ ቅዱስ ራጉኤል በአማላጅነቱና በጸሎቱ ከርኩሳን አጋንንትም ተንኮልና ከሰይጣን ወጥመድ ያድነን ዘንድ ከምትበሉትም ምግብ እየቀነሳችሁ በቅዱስ ራጉኤል ስም የተራቡትን አጥግቧቸው። እርሱ ቅዱስ ራጉኤል በፈጣሪው ፊት እየሰገደ በየጊዜውና በየሰዓቱ ለሰው ልጅ ምሕረትን ይለምናልና መስዋዕትንና የቅዱሳንንም ሁሉ ጸሎት ለማሳረግ በመላእክት ጌታ ዙፋን ፊት በመዓልትና በሌሊት ይቆማልና። ሱራፌልና ኪሩቤል የመላእክት አለቆችና የሰማይ ኃይላትም ሁሉ ስለ ሰውና ስለ እንስሳት ስለ ጠቅላላውን ፍጥረት ሁሉ ሁልጊዜ ጠዋትና ማታ ይለምናሉ። ይልቁንም ለኃጥአን ይቅርታ እስኪደረግላቸው እየሰገዱ ከእግዚአብሔር ዘንድ ምሕረትን ይለምናሉ። ትጉሃንና ቅዱሳን ከሚሆኑ መላእክትም አንዱ የሆነ የእግዚአብሔር የኃይሉ መግለጫ የሆነ ቅዱስ ራጉኤል ያለማጓደልና ያለ አርምሞ ይማልዳል ይለምናልም። እርሱ ትጉህና እረፍት የሌለው ስለሆነ ከአንደበቱ ሁልጊዜ ምስጋና አይቋረጥም። ይልቁንም አቤቱ አንተ የይቅርታና ምሕረትን ወዳጅ ነህና ባሪያህና በምሳሌ የፈጠርከው ፍጥረትህን ይቅር በል እንጂ አታጥፋው በማለት አጥብቆ ይማልዳል። የሁሉን ጸሎትና ልመና የሚሰማ እግዚአብሔርም ቅዱስ ራጉኤል የራጉኤልን አምላክ ይቅር በለኝ በማለት አንዲት ቃልስ እንኳ ቢናገር እንደ ወዳጅ እንደ አብርሃም፣ እንደ ባለሟሌ እንደ ይስሐቅ፣ እንዳከበርኩትም እንደ ያዕቆብ ክብርን ባለሟልነትንም እሰጠዋለሁ። በራሱ ላይም አክሊልን አቀዳጀዋለሁ። ረጅም ዘመናት ሰፊ ወራትም እለግሰዋለሁ ሲል የዘላለም ቃል ኪዳንም ይገባለታል። እኛም ትጉሃን ከሚሆኑ ቅዱሳን መላእክት አንዱ የሆነ የሊቀ መላእክት የቅዱስ ራጉኤል በዓሉ በሚከበርበት በዛሬይቱ ዕለት አምላካችን እግዚአብሔር ፈቃድ ሆኖ ጸሎታችንን ይቀበል ዘንድ ቀርበን እንለምነው። እንዲህም እያልን እንማልደው። አምላካችን እግዚአብሔር ሰማይን ምድርን በውስጣቸውም የሚገኘውን ፍጥረታት ሁሉ የፈጠርክ፣ ሰማይን በየከዋክብት የሸለምክ፣ ምድርንም በልዩ ልዩ አበባ ያስጌጥካት አቤቱ በቸርነት ብዛት በደላችንን ይቅር በል።
በየጊዜውና በየሰዓቱ ሁሉ ጠብቀን። ቀኑ ያንተ ሌሊቱም ያንተ ነውና። በኪሩቤል ላይ አድረህ የምትኖር አምላካችን ሆይ በመላእክት ዘንድ ትከበራለህ፣ ትመሰገናለህም። በየጊዜውም በጊዜው ጊዜ ምግባቸውን አንተ ስለምትሰጣቸው የፍጥረቱ ሁሉ ዓይን አንተን ተስፋ ያደርጋል። ለእንስሳ ሳርን ለሰው ልጅም ልምላሜውን የምታበቅልለት አንተ ነህና። አቤቱ አሁንም ስለ እጽዋትና ስለ አበባዎች ስለ ምድር ፍሬም ሁሉ እንለምንሃለን እንማልድህም አለን። ስጋዊ ደማዊን ሁሉ የምትመግብ አንተ ነህና። አቤቱ ቸር አዳኝ የምትሆን አምላካችን ሆይ አገራችንን ኢትዮጵያም በፍጹም ሰላም ጠብቃት። የሊቀ መላእክት የቅዱስ ራጉኤል የጸሎቱ ኃይል በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። አቤቱ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁልጊዜም የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልህን ምስጋናችንን ተቀበል። ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክትና ፍጹማን ደናግል እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብባትን ይህችን የጉባኤ ቦታ አባርኩ። ይህን መጽሐፍ ወረቀቱን አዘጋጅቶ ብራና ደምጾ ብዕር ቀርጾ የጻፈውና ያጻፈውን ወይም በማኅተም ያሳተመውን ከግዕዝ ወደ አማርኛም የተረጎመውን ቃለ ንባቡንም በእርጋታ መንፈስና በተመስጦ ሕሊና የሰማውን ያደመጠውንም በደለኛና ሁሉን በአማላጅነቷ የምታስምር በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ እናቱ የመንፈስ ቅዱስ ማደሪያ በሁለት ወገን ድንግል ከምትሆን ከእመቤታችን ከቅድስት ድንግል ማርያም ረድኤትና በረከቷም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስም ልመናችንን፣ ጸሎታችንን፣ አስተብቆታችንን ሁሉ ይቀበልልን ለዘላለሙ አሜን። አቡነ ዘበሰማያት።